አሸባሪው ህወሓት አዲ አርቃይ ከተማን በወረራ ይዞ በቆየበት ወቅት የአዲ አርቃይ ቴክኒክና ሙያ ኮሌጅን ሙሉ በሙሉ በማውደም የአማራና የመላው ኢትዮጵያውያን ጠላት ሆኖ መቀጠሉን የሚያሳይ ተግባር ፈጽሟል ሲሉ የከተማዋ ነዋሪዎች ተናገሩ። ኮሌጁ በ8 የትምህርት ክፍሎች ከ800 በላይ ተማሪዎችን ያሰለጥን እንደነበር ያነሱት የኮሌጁ ምክትል ዲን ኮሌጁ የሽብር ቡድኑ በደረሰበት ጥፋት ከጥቅም ውጪ መሆኑን ገልጸዋል። አዲሱ ዳዊት።
ቡድን ከኢትዮጵያ ታሪካዊ ጠላቶች ጋር በማበር ኢትዮጵያን ለማፍረስ የኢትዮጵያን አንድነትና ሕልውና ለመፈታተን እየተውተረተረ ይገኛል። ይህ የሽብር ቡድን በአማራ ክልል በወረራ ይዟቸው በቆዩ አካባቢዎችም የሕዝብ መገልገያ ተቋማትን በመዝረፍና በማውደም የጠላትነት ልኩን አሳይቷል። በሰሜን ጎንደር ዞን የምትገኘዋ አዳርቃይ ከተማ በነበረው የወረራ ጊዜም በከተማዋ የሚገኙ የሕዝብ መገልገያ ማህበራዊ ተቋማትን ሙሉ ለሙሉ ዘርፎና አውድሞ ሄዷል። አሁን በምንገኝበት አዳርቃይ ቴክኒክና ሙያ ኮሌጅም የኮሌጁን ቁሳቁሶች ሙሉ ለሙሉ በመዝረፍና በማውደም የጠላትነት ልኩን አሳይቷል። የገነጣጠለውን ቆርቆሮ ደግሞ በሌላ ቦታ ወስዶ የራሱ የመሰብሰቢያ አዳራሽ ሰርቶበታል።
ኮሌጁ እንደምታዩት ጣራው እንዳለ ሙሉ በሙሉ ቆርቆሮ ወድሟል። መስታወቶቹ ረግፈዋል። ክላሶቹ እንዳለ ተጎድተዋል። በአጠቃላይ የትምህርት ቤቱ ሁኔታ ነው ያለው።
ምንም ነገር የለውም። ትምህርት ቤቱ፣ መስታየቱ፣ ንብረቱ በሙላው ሁሉ ቆጣሪ ወድሟል። ምንም ያስተምር ነገር የለውም። ልጆቻችን ስለገደላችን ነው ቆጠር ነው። ልጆቻችን ጨርሷቸው ሄደ ነው ያለው። በእኔ ላይ በልጆቻችን አሁን እኔ 8 ልጆች አሉ። ከስምንቱ ልጆችን ገድሏቸዋል ማለት ነው።
እንደምታዩት እንግዲህ ይሄኛው ቢሮ ነበረ። ይህ ቢሮ እንዳልነበረ አድርጎ ኤሌክትሮኒክስ እቃዎችንም አውድሟል። ወደ አዳራሽነትም ቀይሮታልና በውስጥ የነበሩ መከታዎች እንዳልነበረ አድርጓቸዋል።
የሽብር ቡድን እንግዲህ ከአማራ ክልል ሕዝብ ጋር ጸብ የለኝም የሚል ፕሮፓጋንዳውን እየነዛ ቢሆንም በዚህ በአዳርቃይ ከተማ በነበረው ቆይታ ያደረገው ግን ይህ የሚታየው ውድመት ነው ማለት ነው።
መጀመሪያ ሂሳብ እናወራርዳለን የሚል ቃል ነው ሲሰነዝሩ የነበሩት። ባሉትም መንገድ ሂሳብ አወራርደዋል። አማራ ክልል ላይ አስፈላጊ ትምህርት ቤቶችን ማውድመዋል፣ ሌሎች ነገሮችን አጥፍተዋል እንደምናየው ማለት ነው። ነገም ከነገ በኋላ ደግሞ የአማራ ሕዝብ የኔ ወንድሜ ነው፣ አጎራባች ነን፣ በማህበራዊ በመስተጋብር በባህልም የተሳሰርነን የሚለውን ማታለያ ቃላት ስለሆነ እዚህ በኋላ መሸወድ አያስፈልግም። እስከ መጨረሻው የነዚህን አረሞች ነቃቅለህ ድራሻቸው ማጥፋትና ኢትዮጵያን ሰላም ማድረግ የተሻለ ይመስለኛል።
እኛ ሰላም ጠብ የለንም ያሉት ውሸታቸው ነው። አማራን ለማውደም የመጡ እንዲያውም የተነሱበት አቃጠሉ አማራ ጋር ነው ጠባቸው እንጂ ከሌላም አይደለም። አማራን እኮ የአማራን ውድመት እኮ ነው ያወደሙት።
የህወሓት የሽብር አማራጭ ወደ ጎን በመተው ሶስተኛውን ዙር ወረራ በሀገሪቱ ላይ የፈጸመው ይህን እኩይ ተግባሩን ለማስቀጠል ነው ያሉት የአዲአርቃይ ከተማ ነዋሪዎች መላው ኢትዮጵያውያን ይህን በመረዳት ሁሉ አቀፍ ድጋፍ ለወገን ጦር እንዲያደርጉም ጥሪ አስተላልፈዋል።
ሁሉም ርብርብ አድርጎ ለሌላው የኢትዮጵያ ክፍል ብቻ ሳይሆን የትግራይ ሕዝብ ሳይቀር ይህ ቡድን ሙሉ በሙሉ ከኢትዮጵያ ጫንቃ ካልተወገደ ነገም ከነገ ወዲያም ለትግራይ ሕዝብም እያደረገ ያለው ይሄን ነው። የትም ቦታ ላይ የሚያደርገው ይሄን ነው። ሌሎች ክልሎችም በዛ ልክ አሁን ያለውን ዘመቻ በአግባቡ አጠናክረው መደገፍ ከተቻለ ይሄ ቡድን በአጭር ጊዜ ይጠፋል። የኢትዮጵያ ትንሳኤም በአጭር ጊዜ ይረጋገጣል ብዬ አምናለሁ።
እነዚህ ሰዎች ከዚህ ይሄን ያህል ካደረሱ ወደ መሀል ሀገር ቢገቡ ምን አይነት ጥፋት ማድረስ እንደሚችሉ ማየት ይቻላልና ስለዚህ ከዚህ አኳያ የኢትዮጵያ ሕዝብ ሊታገላቸው ይገባል። ሆ ብሎ ሁሉ ሊነሳ ይገባል።
የአዲ አርቃይ ቴክኒክና ሙያ ኮሌጅ ምክትል ዲን አቶ አባይ ፀሐይ ኮሌጁ ከ2011 ዓ.ም ጀምሮ በተለያዩ ትምህርት መስኮች ተማሪዎችን ተቀብሎ ሲያሰለጥን የቆየ መሆኑን ገልጸዋል። ኮሌጁ የትግራይ ተወላጆች ጭምር ምክትል ዲን ይህ ጸረ ሕዝብ የሆነው የሽብር ቡድን ግን ኮሌጁን ሙሉ ለሙሉ በማውደም የሕዝብ ጠላትነቱን አረጋግጧል ብለዋል።
ሙሉ በሙሉ በሚባል ወድሟል። እንደምታዩተኝ ማቴሪያሉም ወድሟል። ማሽነሪ የሚባል ነገር የለም። Even መብራትም እንኳን ትራንስፈርመሩ የለም። ስለዚህ እንግዲህ አሁን እንዳያችሁተኝ ኮሌጁ ጣራም ይቅር ማሽነሪም ይቅር የሚወስዱትን ወስደዋል። የሚያወድሙትን even እንኳን ተለስኖም ተስተካክሎም አገልግሎት እንዳይሰጥ አድርገውት ሂደዋል። በዚህ መሰረት አሁን ይህን አሁን ያለበት አሁን ባለበት ሁኔታ ይህ ኮሌጅ ምናልባትም ከ180 ሚሊዮን ብር በላይ የሚሆን ጉዳት ደርሶበታል ማለት ይቻላል።
የጠላት ፍላጎት እነዚህንና መሰል ጥፋቶችን በመፈጸም የሕዝብን አንገት ማስደፋት ነው ያሉት አቶ አባይ፣ ፍላጎቱን ከንቱ ለማድረግ በሁሉም ርብርብ ኮሌጁ